በድሬዳዋ የኢንዱስትሪ ፓርክ በ220 ሚሊዮን ዶላር ለሚገነባው ፋብሪካ የመሰረት ድንጋይ ተቀመጠ። የቻይናው ውሺ ኩባንያ በድሬዳዋ ኢንዱስትሪ ፓርክ ውስጥ በ220 ሚሊዮን የአሜሪካን ዶላር ለሚገነባው ፋብሪካ የመሰረት ድንጋይ አስቀመጠ። ዓለም አቀፍ እውቅና ያለው ውሺ ቁጥር 1 የተባለ የቻይና ኩባንያ በድሬዳዋ ከተማ የተቀናጀ የጨርቃ ጨርቅ ኢንዱስትሪ ለማቋቋም ከኢትዮጵያ መንግስት ጋር በያዝነው ዓመት ጥቅምት ወር መጨረሻ የኢንቨስትመንት ስምምነት መፈራረሙ ይታወሳል። በዚህም ኩባንያው በ220 ሚሊዮን ዶላር ወጪ ለሚገነባው ፋብሪካ የመሰረት ድንጋይ ትላንት የተቀመጠ ሲሆን ኩባንያው በኢንዱስትሪ ፓርኩ በወሰደው 40 ሄክታር መሬት ላይ ግንባታ ሊጀምር ነው ተብሏል። ግንባታው ከተጠናቀቀ በኋላም በአውሮፓውያኑ 2019 አጋማሽ ላይ ምርቱ ማምረት እንደሚጀምርም በስነ ስርዓቱ ላይ ተነግሯል። ለ100 ዓመታት በዘርፉ እውቅና ያለው በውሺ ቁጥር 1 ኩባንያ የሚገነባው ፋብሪካ ግንባታ ሁለት ዙር ያለው ሲሆን በሙሉ አቅሙ ወደ ምርት ሲገባም ለ3000 ዜጎች የስራ ዕድል የሚፈጥር መሆኑ ተገልጿል። በግንባታ ማስጀመሪያ ስነ ስርዓቱ ላይ የድሬዳዋ ከንቲባ ኢብራሂም ኡስማንን ጨምሮ የፌዴራል መንግስትና የአስተዳደሩ ከፍተኛ ባለስልጣናት እንዲሁም የኩባንያውና የቻይና ኤምባሲ የስራ ኃላፊዎች መገኘታቸውን ከድሬዳዋ የከንቲባ ጽሕፈት ቤት ያገኘነው መረጃ ይጠቁማል።